ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ በሳምንት ሁለቴ መምጣት አስለምደን በሳምንት አንዴ እየመጣን ነው። ዛሬም አሪፍ አሪፍ ታሪክ ይዘን ከቻፕ ስቶሪ ጋር መጥተናል። ሰላም ነው ቻፕ?
አለን፣ እግዚአብሔር ይመስገን ሰላም ነው።
እንዴት ነው?
አለን አለን፣ እንዴት ነው?
አለን። በሳምንት አንድ ሆነን አይደል? ከሁለት።
አዎ፣ አንዳንድ ስራ መደራረብ ሲኖር ጠፋ ብለን ነበር። ይቅርታ ይደረግልን።
ካቺ መግቢያ ሆነች እኮ ይቅርታ።
አይደለ? ያ ያጋጥማል።
እንዴት ነው?
ምን ታደርገዋል እንግዲህ።
ሰሞኑን የትራምፕ ነገር እንዴት ነው? እያተራመሰው ነው አይደል?
አዎ፣ እየፈወዘው ነው።
እየፈወዘው ነው። እንትኑ ታገደበት አሉ የተወሰኑ state ኦች፣ ይሄ ሲወለድ ዜግነት እንዳይሰጥ ያለው ፍርድ ቤት ለጊዜው አግዶበታል መሰለኝ።
Okay። አዎ፣ አሁን እነዛም መሀል ላይ ምንም የለም ብሏል። ወንድ ሴት አለቀ።
እሱ አሪፍ እሱ
ዛሬ ነው ትላንትና ይሁን ዛሬ ደግሞ ይሄ ሴቶች እስር ቤት ታስረው የነበሩ trans ኦች የሉ ዳይ ወደ ወንዶች እስር ቤት።
ወደ ወንድ እስር ቤት።
አዎ፣ እየተጋዙ ነው ወደዛ። ፓስፖርት ላይ ምናምን ይሄ እንትን ጾታዬ እንደዚህ ነው ምናምን አይሰራም።
አይሰራም።
አስተካክለህ መምጣት አለብህ፣ ወንድ ወይ ሴት፣ አለበለዚያ የትም አትንቀሳቀሳትም ምን አትልም።
እንትኖች ስላለው ይስተካከላል። አሁን ከዚህ በኋላ የሚወጡ ምርቶች ምናልባት የነሱ ምርት ስላልሆነ ግን ሌሎቹ ይችላሉ።
ምርት የግለሰብ ነው፣ ግን የመንግስት መስሪያ ቤት እያንዳንዱ የመንግስት መስሪያ ቤት ውስጥ ይሄ trans የምናምን ምናምን ባንዲራ ምናምን ክልክል ነው፣ አሁን ማድረግ አትችልም።
አዎ፣ የምልህ አሁን እነዚህ device ኦች ምናምን ነገር ስትሞላ ኢሜይልህን gender ህን ሲያስመርጥ other ምናምን ይላሉ መሰለኝ አይደል?
እሱ እኮ እሱን የመንግስት ካልሆነ still እንደዛ ሊቀጥል ይችላል።
መብቱ ነው።
የመንግስት ነገር ግን ሁለቱ ነው በቃ ወንድ ሴት። Even ይሄ DEI ምናምን የሚሉት ይሄ መስሪያ ቤቶች ውስጥ የሚያደርጉት ምናምን እንዳለ እየቀዳደዱ እየጣሉ ምናምን ቪዲዮዎች ሲዘዋወሩ ነበረ።
በጣም አሪፍ። ይሄ በጣም የሚደገፍ ነው። ያው የምትደግፈው ነገር አለ አንዳንድ ደግሞ ነገር አለ።
ከኮቪድ ጀምሮ ደግሞ እስካሁን ከቤት ሆነው የሚሰሩ የመንግስት ሰራተኞች ነበሩ።
ወደ ቤት ወደ ስራ እቀጥላለሁ።
ወደ ስራ አይሰራም እንደዚህ።
ወደ ቢሮ።
ይሄ ምልህ የመንግስት ስራ ነው። ያው የግል የግል ነው።
ገባኝ። የግል
የመንግስት ዳይ አይሰራም እንደዚህ አይነት ነገር ካሁን ጀምሮ ወይ ትባረራለህ ወይ ስራ ቦታ መጥተህ ገብተህ ትሰራለህ።
አሪፍ ነው በጣም።
ያ።
በነገራችን ላይ በኮሮናው ምክንያት አንዳንድ መስሪያ ቤቶች እንደዛ ካረጉት በኋላ በዛው የቀጠሉ መዓት አሉ። እዚህም ራሱ በዛው በቃ በኢሜይል ብቻ በአካል ሄደህ ማስፈጸም እና ደግሞ ኢሜይል ደግሞ በአካል ቀርበህ እንደምታደርገው ነገር አይሆንም። ሰዎቹን አግኝተህ ጉዳይህን ለማስረዳት ብዙ አያመችም።
አያመችምም። ትክክለኛም ስራ ለመስራት በደንብ ትንሽ ስራ ቦታ ላይ ስትሆን ይሻላል ይመስለኛል። ቤት ስትሆን ብዙ የሚያዘናጉ ነገሮች ይኖራሉ። ያው
ባለ ጉዳዩ ይንገላታል እንጂ እቤት ሳትሆን አይደለም። እነሱ ቢሮ ናቸው ሰዎቹ። እኔ የምልህ ቢሮ ሆነው በፊት በአካል ሄደህ ጉዳይህን የምታስፈጽመው ነገር በቃ ተዘግቶ ባለጉዳይ አይገባም። በኢሜይል ነው ጉዳይህን በዛኔ እንደዛ ተደርጎ በዛው ቀረ። ገብቶሃል?
ለክርክር አይመችም።
በቃ ብዙ ነገር ለማስፈጸም በጣም አይመች፣ ጊዜ ይወስዳል ምናምን በጣም አይመችም ምልልሱ ምናምን ገባ።
ያ።
Anyway እንደዛ ነው። ዛሬም እንግዲህ ታሪኮች አሉን ብዬ አሪፍ አሪፍ አለ።
አዎ፣ አንድ አራት አምስት የሚሆኑ ታሪኮች አሉ። ያው እንደተለመደው መጀመሪያ ወደ ታይዋን ነው የምንሄደው።
እሺ።
እንግዲህ ታይዋን ሰው ለሰው እንግዲህ የተለያዩ ስጦታዎችን ይሰጣል። አሁን አስገራሚ ስጦታ ተሰጥቶ ሊያውቅ ይችላል ወይ ሰጥተህ ሊሆን ይችላል ለሰው። እና አንድ ሰውዬ ለሚስቱ የሰጠው ስጦታ በጣም አስገራሚ ተብሏል። አስገራሚ ነው የተባለው እውነትም ደግሞ በጣም አስገራሚ ነው። ሰውየው የሚሰራው ክሊኒክ ውስጥ ነው። Plastic surgeon ምናምን ነው እና surgery ም ጎበዝ ነው።
እሺ።
እዛ ነው የሚሰራው። ሶስት ልጆች አሉት እና የሰጣት ስጦታ ምንድን ነው? ራሱን መሀን ማድረግ ነው። ራሱን መሀን ሲያደርግ የሚያሳይ ቪዲዮ ቀርጾ ነው የሰጣት። በቃ ካሁን በኋላ ሀሳብ እንዳይገባሽ ሀሳብ እንዳይሆንብሽ ብሎ ማለት ነው። እንደ gift ገጸ በረከት እነሆ ብሎ።
እኮ እንደዚህ አይነት pain ላይ እንዳትሆን ማለት ነው።
No፣ ራሱን መሀን አድርጎ ነው እንጂ።
እኮ ያረገው ከዚህ በኋላ በወሊድ እሷ እንዳትሰቃይ ነው።
በቃ አዎ፣ እንዳትሰቃይ ሳይሆን በቃ ራሱ ያው ልጅ ላለመውለድ ነው እንጂ።
Okay።
ገባ? እና በጣም የሚያስገርመው የሚገርምህ ራሱን መሀን ያደረገው ራሱ ነው። Surgery ውን ራሱ ላይ ራሱ ነው የሰራው።
የሰራው okay።
ገባ? እንደዚ አይነት ክሊኒክ ነው የሚሰራው normally። እና ማደንዘዣ አድርጎ ራሱን ቀዶ ጥገና ያደረገው ራሱ ነው።
እሺ።
ከዚህ ከወገቡ አደንዝዞ ከዚህ በላይ ነቅቷል።
ያን አካባቢ ብቻ አደንዝዞ ማለት ነው።
ነቅቶ ራሱ ነው የሚሰራው። እና ይሄ ሁላ ነገር ደግሞ ቪዲዮ እየተቀረጸ ነው
Record እያደረገ።
ለማስተማር ለአስተማሪ ለሆነ ነገር ብሎ ማለት ነው። እና ራሱን በራሱ Surgery ያደረገበት ምክንያት ደግሞ በሌሎች እምነት ስለሌለው ነው። እርግጠኛ 100% እሱም ሚስቱም እንዲሆን በስነ ስርዓት መደረጉ መሰራቱ መሀን መሆኑ ነው ራሱ ያደረገው። እና ግን ጊዜ ወሰደበት። የተጠቀመው እንትን ማደንዘዣ ይሄ በእነሱ ባህላዊም አላቸው ይመስለኛል። እሱንም ተጠቅሟል። ግን ጊዜ ወሰደበት። Normally ሰው ላይ ቢያደርገው ያንን ቀዶ ጥገና ከ15 ደቂቃ በላይ አይወስድም። እሱ ጋር ግን ወደ 1 ሰዓት አካባቢ ነው የወሰደው። ግን የሚገርመው በተሳካ ሁኔታ ነው ያደረገው። ያ ማለት ምንድነው? ይሄን ምልህ ለ15 ደቂቃ ስለሆነ የሚሰጠው ማደንዘዣ ይለያያል። አስበዋል? ለ20 ደቂቃ ለ30 ደቂቃ ይሆናል አዎ፣ ይሄ አንድ ሰዓት ሲሄድ አስበው ድንገት ቢያልቅ ማደንዘዣው ኧረ በጣም የሌለ ብቻ።
Duration ኑ። Pain ኑ።
እና ምን ይላል? የራሴን ሰውነት መንካት የሆነ እንግዳ የሆነ ስሜት ነው ራሴ ላይ ፈጠረብኝ። ሌላ ሰው ላይ ሲሆን ምንም እንትን አይደለም። እና የሴቶችን መሀን ማድረግ ቢሆን ኖሮ ከባድ ነበረ። ግን የወንዶች surgery ውን ነው ሲያብራራው። የወንዶች ግን ብዙ አይከብድም። ለዛ ነው እኔም ብዙ አልከበደኝም። ያው ሰዓት ወስዶብኛል፣ ቀለል ስለሚል ራሴ ነኝ ያረኩት ብሎ ነው የሚለው። ያ ቪዲዮ ከ4 ሚሊዮን ሰው በላይ ተመልክቶታል ሲዘዋወር ማለት ነው። ኢንተርኔት ላይ ለቆት።
ይገርማል። እኔ አሁን ጥያቄ ምን መሰለህ? በህክምና ህግ ነው ethics ነው የምትለው፣ ለራስህ መድኃኒት መጻፍ አትችልም። የቅርብ specially ደግሞ surgery ሲሆን የቅርብ ቤተሰብን ማድረግ አትችልም። ምናልባት ማከም ልትችል ትችላለህ። Surgery ከሆነ ደግሞ አትችልም ይመስለኛል።
አትችልም አላውቅም።
አይደል? አዎ እንዴ፣ ለራስ ራሱ መድኃኒት መጻፍ አትችልም እያወቅከው ማለት ነው።
ለምን?
አሁን ዶክተር ነው አይደል? ለምሳሌ አሞ እያወቅከው ያን ህመም እያወቅከው ሄደህ ዶክተር ጋር ነው እንጂ ሌላ ዶክተር ጋር ቀርበህ ነው ታክመህ የሚጽፍልህ እንጂ አላቅም። እኔ እንጃ እንግዲህ እዚህ ህክምና ውስጥ ያሉ ሰዎች ካሉ የሚያውቁት ነገር ካለ comment ላይ ይጽፉልናል። እና እንደማይቻል አውቃለሁ እንግዲህ ካልተቀየረ በስተቀር። እና ከዚህ አኳያ እንዴት ታይቶ ነው ይሄ ነገር ነው ገርሞኝ ነው። ይቻላል ወይ?
Yeah፣ በህግ ደረጃ ክስ አልቀረበበትም። ታይቶ ነበር ጉዳዩ። እና አዎ።
Okay፣ ታይቶ ነበር። አያስጠይቀውም።
እና ያንን surgery ያደረገው ከስራ ሰዓት ውጪ ነው። አንደኛ ገባ?
እሺ።
ከስራ ሰዓት ውጪ ራሱ ላይ ነው ደግሞ ያደረገው እና በዛ አዎ፣ ግን ከስራ ሰዓት ውጪ ነው ያደረገው።
እኮ ራሱ ላይ ማድረጉ ነው እኔም።
ምንም የመጣ ጉዳት የለም። በዛ ምክንያት ምንም አይነት ክስ አልቀረበበትም። Qualified ም ነው ራሱ ደግሞ qualified የሆነ ጎበዝ ቀዶ ጥገና ሐኪም ነው።
አዎ እንግዲህ እንዳሉበት የሀገር ህግ ሊሆን ይችላል እንግዲህ አላቅም ምናልባት።
አዎ፣ እንዳሉበት ሀገር ህግ ሊሆን ይችላል እና ምንም አይነት legal issue እንትን ምንም ችግር የለውም። በህግ ተብሎ ነው የተባለለት። አልተከሰሰም፣ ፍርድ ቤትም አልቀረበም ማለት ነው። ነፃ ነው።
በእንትን አኳያ ራሱ ስትመለከተው በሌላ አሁን normally አንድ ዶክተር ቢታመም ለራሱ እዚህ ሀገር crank ነው የሚባለው ምንድነው sick ምንድነው የእረፍት እንትን ለስራ እረፍት ይጽፍልህ የለ ዶክተር?
Sick leave።
አዎ sick leave። አሁን ለምሳሌ እሱ መጻፍ አይችልም ማለት ራሱ ማከም አይችልም ማለት ነው። ዞሮ ዞሮ እንዴት እንደዛማ ከተፈቀደ አዎ ከተፈቀደማ ይጽፋል፣ ወር ብሎ ይጽፋል ለራሱ ምን ታመጣለህ?
Abuse እንዳያደርጉት። ምን ችግር አለው? አንተ እኮ ዶክተር ስትሆን እኮ ብዙ ዶክተር ጓደኞች ይኖሩሃል እና ጻፍልኝ ትለዋለህ አንዱን ጓደኛ። ያው ይሄን አስበው ከሆነ ያደረጉት ብዙ የሚያስጥል ያ አንድ ምክንያት ሊሆን ይችላል።
ይሄን አስበው ላይሆን ይችላል። እንደው አንዱ እንትን ነው ማለት ነው። አንዱ መንገድ አንድ ነገር ሊሆን ይችላል።
አዎ።
ግን ከዛ በተረፈ ማድረግ የማትችልበት ምክንያት እንግዲህ እኔ እንጃ ወይ success ሳታረግ ሊሆን ይችላል፣ ወይ ዘመድ ስለሆነ የተለየ ነገር እኔ ብቻ የሆነ ነገር ዘመድ ራሱ እኮ ነው የሚባለው አይደል? ቀዶ ጥገና።
Nervous ልትሆን ትችል ይሆናል ምናልባት እንግዲህ።
አዎ አዎ።
ያ ይሄ ግን licensed ነው። በዛ ላይ በራሱ risk የወሰደው በራሱ ራሱ ነው፣ በራሱ ላይ risk የወሰደው ከስራ ሰዓት ውጪ ሌላን ሰው አይደለም የቀደደው። ብቻ እንደዛ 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 ብሎ
ሌላ ሰውማ ሌላ ሰውማ ቢቀድ እንደውም መብቱ ነው እኮ ይመስለኛል።
ከስራ ሰዓት ውጪ አይችልም። በስራ ሰዓት አዎ።
አዎ እኮ
እንደዛ እንደዛ ብለው
መጀመሪያ እነሱ ራሱ በህግ ለማየት ለምን ፈለጉ? ይሄ ነገር ያስኬድ ለምን መጀመሪያውንስ ብዬ ነው። ከህግ አኳያ ለምን አዩት?
እኮ ራስ ላይ ያው ራሱ ላይ እንግዲህ ግማሹ ሰውነቱ ደንዝዟል፣ ግማሹ ነቅቷል።
ስላረገ የሆነ ችግር። አዎ።
ጤነኛ አይመስልም አይደል? Emergency ነገር ቢሆን okay ትላለህ። ይሄ አስቦበት ጊዜ ወስዶ ቪዲዮ እየቀረጸ ያደረገው ነው። እና በዛ ላይ ደግሞ አንድ ሌላ ሰውዬ የእሱ ባልደረባ እንዲህ ለማንኛውም ብሎ ገባ ቪዲዮ እዛ ክፍል ውስጥ ነበረ እና አልከሰሱትም።
በተጠባባቂነት። አዎ።
ያው ቪዲዮውን የተመለከቱ ሰዎች የተለያየ ሀሳብ ሰጥተውታል። ግማሹ በጣም ለሚስቱ ያለው ፍቅር ይገርማል ፍቅሩ ብሎ ተብሏል። ያው ግማሹ ደግሞ እንዴት ራሱ ላይ እንደዚህ ያደርጋል ተብሏል። ብቻ ይገርማል ግን።
አዎ ለእኔ አሁን ይሄ attention seeker ነት ነው እንጂ ማድረግ ካስፈለገ በትክክል በሌላ ዶክተር አስደርጎ በቃ አደረግኩ ማለት ይችላል። የተለየ ነገር
አንዳንዴ ለሰው የምትሰጠው ስጦታ አንዳንዴ አይገርምም? አሁን ይሄን ስጦታ ብሎ ለሚስቱ እንደ ስጦታ ብሎ ማቅረቡ አይገርምህም እንዴ?
አዎ፣ መነሻ ግን አለው ብዬ ነው የማስበው።
እንዴት መነሻ?
እንዴ አዎ፣ መነሻ አለው ብዬ የማስበው ምንድን ነው፣ በህይወታቸው ሲያወሩ ከዚህ በኋላ መውለድ እንደማትፈልግ pain ኡ ምናምን እያለች ወይ ታወራለት ይሆናል። በቃ ገብቶሃል። ከዛ በኋላ እኔ ይሄንን ኃላፊነት እሷ መሀን ከምትሆን ይሄንን ባደርገው save አረጋታለሁ ብሎ ራሱ ላይ አድርጎት ሊሆን ይችላል። ገብቶሃል እንጂ ዝም ብሎ መውለድ እየፈለገች ራሷ መሀን አድርጎ ስጦታ መስጠት እንዴት አይሰጣትማ?
አዎ።
እንደዛ ሊላት አይችልም። ሀሳቤ ገብቶሃል?
እሱማ አዎ። አዎ። ሶስት ልጆች አሏቸው እኮ።
አዎ፣ ይፈልጉት ነበር ይሄን ነገር ማድረግ። ይሄን የምታደርገው ደግሞ እሷ ነበረች። እሷ ከምታደርግ እኔ ላድርገው ነው ይመስለኛል።
ያ ግን አደራረጉ የሌለውን
አዎ፣ እሱ ነው ችግሩ። እሱ ነው እኮ ችግሩ የምልህ።
እና ታይዋን
እንጂ አሁን መውለድ የምትፈልግ ሚስትህን ራስህን እንደዚህ አድርጌ ስጦታ ነው ብትላት ድንገት ስጦታ ሳይሆን ይሄ መጣያ ረብሻ ማምጣት ማለት ነው። ገባህ?
ይሄ እኮ ከባድ እኮ ነው። ይሄ ሊመለስ የወንዶቹ እኮ ሊመለስ የማይችል ነው።
Deal አላቸው ማለት ነው።
ገባ?
የሴቶቹም ሊመለስ አይችልም።
የሴቶቹ በ surgery ምናምን ምናምን ከሆነ okay፣ አዎ።
አዎ ይቆረጥ የማህፀን tube ኣቸው ይቆረጣል።
አይ የሚወስዱት መከላከያ ምናምን ምናምን ከሆነ ብዬ ነው እንጂ ይሄ የወንዶቹ ግን ብዙ ጊዜ አይመለስም እና በጣም ነው የሚጠይቁ ደጋግመው፣ ሂድ ወደ ቤት አስብበት ተብለህ ትላካለህ ምናምን፣ ገባ?
መከላከያ።
ያው of course እንደ ቦታው ይለያያል፣ ግን በጣም ነው መጀመሪያ ላይ እርግጠኛ ነህ ወይ ከብዙ ወዲያው አያረጉ፣ ጊዜ ወስደህ እንድታስብ ወዲያው እንትን አይሉህም። ጊዜ ሰፋ ያለ ጊዜ ይሰጡሃል።
ስሜታዊ ሆነህ እንዳትወስን።
አዎ፣ ከዛ በኋላ መመለስ የማትችለው ነው። ገባ?
ይሄን ሁሉ ጥሶታል እሱ አየህ። ይሄ ለዚህ ነው ሌላ ሰው ያክምህ አይነት ነገር ያው።
Yeah፣ እና እንደዛ ሆኗል። እንለፍ ወደሚቀጥለው።
እሺ እንለፍ። ግን ቆይ ቆይ ቆይ፣ ከማለፋችን በፊት ከሕክምናው ሳንወጣ ሰሞኑን የተሰማውን ነገር ሰምተሃል?
የሚቀጥለው
ቱርክ ውስጥ ሄደው surgery ያሰራሉ ብዙ ሰዎች፣ ፀጉር ያስተክላሉ፣ ሴቶችም ከሆኑ ሰውነታቸውን ይሰራሉ።
ጥርስ።
በተለይ አሁን በጣም famous ሆኗል ቱርክ ውስጥ ይሄ መቀመጫ ማሳደግ ምናምን አለ አይደል? ጡታቸውን እና ከኛ ሀገር አርቲስቶች ብዙ ሄደው እዛ እንትን ያደርጋሉ፣ ይሰራሉ።
Okay። Okay።
ከዛ ይመጡና ኢንስታግራም ላይ ምናምን ጂም ቤት ምናምን ሲሰሩ ምናምን መልቀቅ መጀመሪያ ከመሄዳቸው በፊት ትንሽ highlight መጀመሪያ ጂም ቤት ምናምን ሲሯሯጡ ምናምን ይለቃሉ።
Yeah።
ገብቶሃል። ከዛ በመሀል ላጥ ይሉና አስተካክለው ይመጡና ያን ይቀጥላሉ።
Yeah።
በጂም እንደዚህ ሆነ ነው ነገርየው ለማለት ነው የተፈለገው። ግን ብዙዎቹ እንደዛ አይደለም። እና ከነሱ መሀል ነው የሚባለው እንግዲህ ስሙ አልተጠቀሰም። ሌላ ህመም ትታመምና ሕክምና ቦታ ስትሄድ እንደውም በጣም resist አድርገሻል ይሄንን በሽታና በአንድ ኩላሊት ሆነሽ እንደውም resist ማድረግሽ አሪፍ ነው ምናምን ይሏታል ማለት ነው ዶክተሮች። የምን አንድ ኩላሊት?
በስመ አብ።
እና እኔ አሁን እዚህ ላይ ብዙ ጥያቄ እና አብዛኞቹ ሄደው ብዙ እንደዚህ አይነት ነገር ተደርጓል። ሌላ ዓለም ላይ አየን፣ search ለማድረግ ሞከርን እና አለ መዓት እንደዚህ ያደርጋሉ።
Yeah። ትሰረቃለህ። አዎ።
በደንብ። እና እንደውም አንድ እንትን ያየሁት ምንድነው፣ ሆላንድ ውስጥ ምናምን በደንብ አግተው ምናምን አድርገው መንገድ ላይ ሁሉ የተጣለ ዶክተር ነው።
በጣም ጥንቃቄ ያስፈልጋል።
መንገድ ላይ ጥለውት ወስደውት ማለት ግን በ professional አሰራር የተሰራ ማለት ነው።
Yeah።
እና ይሄ ምንድነው fat ሲመጠጥ እንዴት ጠባሳው ምናምን የሚል ጥያቄ ታነሳለህ አይደል? ሲሰሩ fat ከዚህ ተስቦ እዛ ይሞላል።
ይቀደዳላ።
አዎ፣ fat ከ fat ካለበት ቦታ ላይ ብዙ አይነት አሰራር ነው።
አዎ። አዎ።
ያን fat ወደዛም ይጨምሩታል። ገባህ
አዎ፣ ወይ silicone ም እንዳለ ሆኖ።
አይደለ? አዎ፣ silicone ም እንዳለ ሆኖ ብዙ አማራጭ አለ። እና ይሄ በ fat በ natural ነው ምናምን በሚለው ቆዳቸው አካባቢ ስለሚነካኩ ስለሚበሱ ምናምን ብቻ የሆነ ነገር እንግዲህ እሱ ነው ብለው ነው የሚያስቡት።
በዛው ኩላሊታቸው
ገብቶሃል?
ነውም እንጂ ታይላንድ ብትሄድ እንደዛ ነው። በጣም ጥንቃቄ የሚፈልግ ነገር ነው።
በጣም ሙሉ ማደንዘዣ ነው የሚሰጣቸው።
ቢቀርብህስ ደግሞ
ገባህ? አያውቁትም። ቢቀርስ አላስፈላጊ እኮ ነገር ነው የምልህ።
yeah። በዛ ላይ ደግሞ እኮ ለአሁን ይመስልሃል እንጂ ከተወሰነ ጊዜ በኋላ በጣም አስቀያሚ ነው የምትሆነው። በጣም አስቀያሚ እንዴ ሰው ሌሎቹን አይተህ እንኳን አንተ ለራስህ አትወስንም።
Natural አይደለማ።
ያው ሌሎቹ ያሰሩትን አይተህ እኮ ለጊዜያዊ ይመስላል።
Yeah።
ከጊዜ በኋላ ግን ብልሽት ሽት ነው የሚሉት አይተህ ከሆነ በጣም የሚያስጠላ ምንም የሰው አይነት እንትን አይኖርህ።
እንዴ አዎ እሱ ፊት ላይ ምናምን አሁን ይሄ እንግዲህ ወደ ታች ገባ በኋላ አዎ አይኖርህም።
እንግዲህ
Natural አይደለም ግን።
አያረጅማ፣ እንደ ሰውነትህ እኮ ያ artificial ነው። ሰውነትህ ጊዜውን ጠብቆ እንትን ሲል ከሰውነትህ ጋር ተስማምቶ እንደዛ አይሆንም።
አዎ ድንጋይ ሆኖ ቁጭ ይልልሃል። አዎ
ለብቻው የማይሆን ነገር ነው። በቃ የሆነ ሌላ ፍጥረት ነው ትመስለው።
አይሆንም። አዎ ብቻ ግን በጣም መጠንቀቅ አለብን። ሌሎችም ሰዎች በተለይ ለሕክምና ሄደህ ለሌላ ሕክምና ሄደህ ሙሉ ለሙሉ ራስህን የምትደነዝዝበት ሕክምና ላይ በጣም ጥንቃቄ ያስፈልገዋል።
በዛ ላይ ኩላሊት ማሰብ በጣም እንዴ በጣም ይገርማል።
አዎ በዛው ላንሳው ብዬ እኮ ነው። እንቀጥል እሺ።
እና ሌሎቹ የሚያሰሩት አሁን check ነዋ። ሆስፒታል እየሄዱ ስንት ኩላሊት ነው ያለኝ?
እንዳለ ቅዥበርበር ደነጋግጠዋል እንዳለ ታዲያ እንዳልኩ fat ከሆዳቸው ምናምን ስለሚመጠጥ ያው ይቆሳ ይበሳሱ የለ ነገር እና
አዎ በድንጋጤ ጸጉሩን ላይ ያስተከሉት በድንጋጤ ሄደው check ሳይደረጉ ይቀራሉ ብለን በዚህ ጋር አውጥቶት ይሆናል ብሎ tension ኑ እኮ በቃ እንትን ያደርጋል።
እኮ በጣም ከባድ ነው።
Yeah፣ እንሂድ፣ እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ወደ አውስትራሊያ ነው የምንሄደው። አውስትራሊያ አንድ ሴት fake ለኢንስታግራም ፎቶ ነው በሚል ሰበብ የ fake ጋብቻ ነው ብሏት okay ብላ ሄዳ ፎቶ ተነስታ ምን ተነስታ ጨራርሰው ከጊዜ በኋላ የእውነት ጋብቻ እንደሆነ አውቃለች።
ፈርማ?
እሷ ምንም የፈረመችው ነገር የለም። የፎቶ ፕሮግራም ነው። እዛ ላይ ሄዳ በቃ እንደ እንትን ሆና፣ እንደ ሙሽራ ሆና አርጋ ምናምን በኋላ ላይ የእውነት ጋብቻ ሆኖ ቁጭ ብሏል። እና ነገሩ የተፈጠረው እንዴት ነው? ከአንድ ሰውዬ ጋር dating app ላይ ማውራት ትጀምራለች ማለት ነው። ማውራት ትጀምራለች፣ ይግባባሉ፣ እያሉ እያሉ ይቀጥላሉ፣ በደንብ ይግባባሉ ማለት ነው። ከዛ ወደ ሲድኒ ይጋብዛታል። የአንድ የነጭ ፓርቲ አለ። ነጭ ማለት የልብስ ማለት ነው። ሁሉም የፓርቲው ተጋባዦች ነጭ ልብስ የሚለብሱበት ፓርቲ አለና ነጭ ልብስ ለብሰሽ ነይ ብሎ፣ ሜልቦርን ነው የምትኖረው እሷ፣ ሲድኒ ነው የጋበዛት፣ ሌላ ክፍለ ሀገር ማለት ነው። ከዛ በኋላ በደንብ ነጭ ቀሚስ ይዘሽ ነይ፣ እንደዛ አይነት ፓርቲ ነው ምናምን ብሎ okay ብላ ትሄዳለች ማለት ነው። ስትሄድ ግን ምንም ያልጠበቀችው ሁኔታ ነው ያገኘችው። በጣም ትበሳጫለች፣ ትናደዳለች። ምክንያቱም እዛ ቦታ ላይ የነበረው ሰው ማን ነው? ይሄ የምታውቀው ሰውዬ፣ ያው በ chat የሚያወሩት ማለት ነው። አንድ photographer፣ የ photographer ኡ ጓደኛና አንድ የሚያጋባ ሰውዬ፣ ይሄ የመዘጋጃ ቤት ሰውዬ ብለህ አስበው፣ እንደዚ አይነት ሰውዬ ነበረ እዛ ቦታ የጠበቋት። እና በኋላ ትጠይቀዋለች፣ ምንድን ነው ይሄ ምናምናም ብላ ማለት ነው። አይ የኢንስታግራም እንትኔን ለማሳደግ እንዳገባ ሆኜ ለመታየት ነው፣ የኢንስታግራም follower ኦቹን ለማሳደግ ማለት ነው። እና monetize ላረገው ነው፣ ለዛ ብዬ ነው ምናምን ብሎ ያስረዳታል። እሷ ምንድነው የምትለው ቃል በቃል? ልክ እዛ ስደርስ ማንንም አላየሁም፣ ምንም አይነት ነጭ ነገር የለም፣ ጠየቅኩት ነው የምትለው። ምድረው ስለው በቃ አሁን ያልኩህን prank ነው፣ እንደ የ prank wedding ነው የማረገው ለ social media እና ኢንስታግራም ነው፣ ያው monetize አድርጌ እንደዚህ እንደዚህ follower ኦች አብዝቼ ምናምን ይላታል። ከዛ በኋላ ትጠራጠራለች። ገባህ አደለ? ሙሉ ለሙሉ እንትን አላለችም። ጓደኛዋ ጋር ትደውላለች፣ እንደዛ ተጠራጥራ ማለት ነው። ኧረ እባክሽ እንደዚህ እንደዚህ አይነት ነገር እኮ አጋጠመኝ፣ ምንድነው ማረገው፣ ምን ይሻላል ስትላት ትስቅባታለች። ምንም የምትፈርሚው document የለም አደለ? ምንም አይነት paper work የለም ምናምን ትላታለች። አይ የለም። ታዲያ ምንድነው የምታካብጂው ምናምን ብሎ አዎ ይስቁባታል።
ምን አስፈራሽ?
አትጨናነቂ፣ ምንም ዋናው የምትፈርሚው ነገር አይኖር እንጂ ምንም ችግር የለውም፣ እንደውም ተዝናኚ፣ ፈታ በይ ምናምን
ፈታ በይ።
ከዛ በኋላ okay ትልና ሄዳ በጣም እውነት እንዲመስል አርጋ ማለት ነው፣ ትክክለኛ የሰርግ እንዲመስል አርጋ እያንዳንዱ ፎቶ ላይ ceremony ው ላይ ምናምን act ታደርጋለች ማለት ነው። ፎቶ ሲነሱ ይሄ ጋብቻ ይሄ ቃል ኪዳን የሚቀያየሩበት አለ አይደል? ሲቀያየሩ ምናምን በቃ ትክክለኛ እንደሆነ አትለየውም። በደንብ አርጋ ነው እንትን ያደረገችው። እና በጣም እንዲሳካለት ብዬ አስቤ ቆንጆ እንዲሆንለት የተቻለኝን ጥረት ነው ያረኩት ነው የምትለው። እና የእውነት ሙሽራ እንደነበረች ግን ምንም የምታውቀው ነገር የለም።
የለም።
በኋላ ከ2 ወር በኋላ ይሄው ሰውዬ ይልክላታል ማለት ነው። የ permanent መኖሪያ ፍቃድሽ ላይ እኔንም አስመዝግቢኝ እንደ አብሬሽ እንዳለሁ ብሎ ይልክላታል። ከዛ በኋላ ምን እሷም ከውጭ ይኸውልህ፣ እሷም አውስትራሊያዊ አይደለችም። እሷም ከሌላ ሀገር የመጣች ነች። ያኛውም ሰውዬ ከሌላ ሀገር የመጣ ነው። እና እሷ ግን permanent residence አላት።
ሁለቱም ግን እዛው ናቸው።
አውስትራሊያ ናቸው ሁለቱም። እና የምንድን ነው የምታወራው፣ የምን አስመዝግቢ ነው ምናምናም ብላ ጠይቀዋለች። ሲጀመር ብችል እንኳን ማስመዝገብ አልችልም፣ ምክንያቱም የተጋባ ሰው ነው ማስመዝገብ የሚችለው ብላ ትለዋለች። እኮ ተጋብተናል እኮ ይላታል። ተጋብተናል የእውነት ነው። ከዛ በኋላ ያው ያብራራላታል ማለት ነው፣ ያ fake የነበረው እንዴት እውነት እንደሆነ ምናምን ምናምን ምናምን።
ካልፈረመች እንዴት የእውነት ይሆናል?
ያው እናም ትላለች፣ ነገሩን ሳቅ በጣም ነው የተበሳጨሁት፣ ትክክለኛ ጋብቻ እንደነበረ እና ስለዋሸኝም ጭምር አንቺም ጋር አስመዝግቢኝ ስላለ ጭምር ብላ ነው እሷ የምትገልጸው ማለት ነው። ሰውየው እንዴት ነው ያደረገው? እሷን እዛ ፓርቲ አለ ብሎ ከመጋበዙ ከአንድ ወር በፊት ፊርማዋን አስመስሎ የጋብቻ እንትን አስገብቷል ለመዘጋጃ ቤት፣ እሷ እንዳረገችው አስመስሎ ልኮ ምናምን በቃ።
ቆይ።
ገባ?
ላንሳ ጥያቄ ወይስ ትጨርሳለህ?
አዎ።
Okay። ሲጀመር የጋብቻ ፊርማ አፈራራሚ የምትለው ሰውዬ ባለበት በእኛ ሀገር እንኳን በዚህና በዚህ በተለምዶ ሚዜም በለው ምስክር በለው አሉ። በዚህና በዚህ እነሱ ባሉበት ተነቦልህ ነው የምትፈርመው አይደል እንዴ? እሷ በሌለችበት እንዴት ነው ምኑ የት ነው የሚያስገባው? ማን አፈራርሙት?
ብቻ በ fake ተደርጎ ተሰርቷል። በ fake ፊርማ ተደርጎ።
ተሰርቷል። አዎ፣ የጋብቻ ሰነድ ተሰርቷል።
ሰነዱ ግን ልክ ነው። የመንግስት መስሪያ ቤቱ ሲታይ አለ እንደተጋቡ።
በዛ ቁጥር፣ በዛ ፋይል ቁጥር ማለት በምንም አድርጎ ሰርቶታል።
እንግዲህ በገንዘብም አድርጎ በምንም ይሁን ተደርጓል።
አዎ።
ምክንያቱም ትክክለኛ የመንግስት መስሪያ ቤት ውስጥ እሷ እንዳገባች ነው የሚያሳየው። ያገባችው ደግሞ ይሄን ሰውዬ ነው። እና ወደ ፍርድ ቤት ትሄዳለች ማለት ነው። ፍርድ ቤት ሄዳ ትከሰዋለች። ከዛ እሱ ምን ይላል? ኧረ እንደውም ከዛን ቀን ቪዲዮን ካያችሁት ከዛ ቀን አንድ ቀን ቀደም ብዬ ነው propose ያረኩላት፣ እሺ ብላ ደስተኛ ሆና ነው የተጋባነው ሲድኒ ውስጥ ምናምን ብሎ ይላል።
ነካ አርጓት ነው የሚሉት።
እንደውም ከዛ በፊት አዎ እኔም ጋር ትኖር ነበር ከዛም በኋላ ብሎ ይላል። በኋላ ግን የሚኖሩበት አድራሻ ሲታይ አንድ ላይ ኖረው አያውቁም።
አያውቁም። አዎ።
አንድ ከተማ ውስጥ ቢኖሩም ሁለቱም እሷም ሌላ ቦታ ነች፣ እሱም ሌላ ቦታ እና ዳኞቹም ፍርድ ቤቱ የሚያየው ምንድን ነው? ሁለቱም ሌላ ቦታ ናቸው። ሰርጉን ያደረጉት ግን ሲድኒ ነው፣ ሌላ ከተማ። እንዴት?
ሌላ ከተማ እኮ
ሁለተኛ ደግሞ ሰርጉ ላይ ራሱ የእሱም የእሷም ዘመዶችም ጓደኞችም ምንም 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 አልነበሩም።
የለውም።
ፎቶ ማስረጃ የለውም፣ ቪዲዮም የለውም።
Picture ኡም ላይ የለም።
እሷ ይሄ ተጭበርብሬ ነው የተጋባሁትና አጥፉልኝ ነው የምትለው። ፍቺ አይደለም። ፍቺ ከሆነ ሌላ ታሪክ ነው።
ፍቺማ ሰርዙት ነው ጋብቻውን።
አይሆንም። ሰርዙ ተጭበርብሬ ያለው ነው። በኋላ ግን ፍርድ ቤቱ አይቶ ማስረጃዎቹን ሰርዞላታል። ልክ አይደለም፣ ይሄ እውነቷን ነው ተብሎ ተሰርዞላታል።
ግልጽ ነው።
እሱ ላይ ግን ምን እንደወሰኑበት ዜናው አይናገርም። ምክንያቱም ይሄ ማጭበርበር ነው። ያሳስረዋል አያሳስረው
እኮ ከጀርባው ሲሰርዙት fake መሆኑን አምነው ነው ማለት ነው። ስለዚህ
Fake መሆኑን አምኖ የሆነ ነገር መሆን ይኖርበት እንትን ያው ቅጣት ይጠብቀዋል ብዬ ገምታለሁ።
ይኖራል። እሺ፣ ምን ለማግኘት ነው ቆይ እሷ ማግባት የፈለገው? ምን ለማትረፍ? ሀብታም ነች።
Residence፣ permanent residence በእሷ ላይ ሆኖ ያ
ለዚህ ይህን ሁሉ process ሳትፈልግ እንዴ fake መሆኑን ስታቅሽ እንደማትል እኮ ታውቃለህ አይደል? እንዴት ሊሆን ይችላል?
ይኸው እንደዛ ነው የሆነው።
አንዳንዶቹ የሚያስቡት አስተሳሰብ
ጭራሽ ራሱን የባሰ ሌላ ጦስ ውስጥ ከተተ።
እንዴ እንዴት ታገኛለህ? በቃ ሚስቴ ነች ስላች በቃ ሳላቅ በቃ አንዴ ስላስፈረምከኝ በቃ ባሌ ትላለች እንዴ? ልትል አትችልም መቼስ አይደል?
የሌለ።
ምን አስበህ ነው? እንዴት እንደሚያስቡ አንዳንዴ ይገርመኛል የሚያደርጉት ነገር።
Yeah፣ በገንዘብ ክፍያ ቢሆን okay ትላለህ፣ አንድ ነገር ነው።
Okay ታዲያስ ማን እሺ ይላል?
የሌለ። ሁለተኛ ደግሞ እንደ ትክክለኛ ፍቅረኛሞችም ሆኖ ቢሆን አንድ ነገር ነው፣ ተግባብተው ተስማምተው ቢሆን።
ምንም በሌለበት እኮ ነው አሁን ምንም።
የሚገርም ነው።
እና በግዳ ስለፈረመች በቃ ተጋብተናል ማለት ነው ምናምን ብላ ሚስቱ አትሆንም፣ residence ኡን አታሰጠው።
Yeah፣ እና እንደዛ ሆኗል አውስትራሊያ።
ይገርመኛል እንዴት።
እንለፍ ወደሚቀጥለው።
እሺ እንለፍ።
የሚቀጥለው ደግሞ ወደ ፈረንሳይ ነው የምንሄደው። ፈረንሳይ ከዚህ በፊት እንደዚህ አይነት ታሪክ አምጥተን ነበረ በሁለት ሴቶች። አሁን ግን አንድ ሴትዮ ብቻ ናት የተጭበረበረችው። ብራድ ፒት ነኝ ብሎ ነው scam ያረጋት።
ይሄ ብራድ ፒት እኮ በቃ
በጣም በጣም ነው የሚጠቀሙበት ታውቃለህ።
ይጠቀሙበታል በጣም።
እና የ53 ዓመት ሴትዮ ናት። በጣም በብዙ መቶ ሺህ ዶላሮች ነው ወይም ዩሮዎች እንትን ያደረገችው ማለት ነው፣ የተሸወደችው።
የተበላችው።
እውነተኛው actor መስሏት ማለት ነው።
ይገርሙኛል እኔ።
አን ትባላለች እና የቤት የውስጥ ዲዛይን የምትሰራ ሴት ናት። እና የሆነ ሰዓት ላይ እንግዲህ ስትጻጻፍ ከመጻጻፏ በፊት ይኸውልህ ምን ታደርጋለች መሰለህ? ኢንስታግራም join ታደርጋለች። ኢንስታግራም join አርጋ የሆነ vacation ሄዳ የነዛን vacation ኖች ፎቶዎች ምናምን share ለማድረግ ለሰው ፈልጋ ነው ኢንስታግራም join ያደረገችው። ከዛ እንደዛ join ስታደረግ ከዛ ወዲያው የሆነ ሰው contact ያደርጋታል ማለት ነው። ጄን ፒት የምትባል ሴትዮ እና የብራድ ፒት እናት ነኝ ብላት ታወራታለች ማለት ነው። Normal ወሬ ምናምን ምናምን። ከዛ ካወሩ በኋላ ምናምን አንቺ እኮ ለልጄ በጣም ጥሩ ሚስት የምትሆኙ ሰው አይነት ነሽ ምናምን ምናምን ያለቻት ወሬያቸው በዛው ይሰፋል ማለት ነው። በጣም ባህሪሽና የእሱ ባህሪ በጣም የሚግባባ ነው፣ ለልጄ አንቺ ነበርሽ የምትሆኙ ምናምን ምናምን እያለች ታወራታለች። እንደዛ እያወራቻት ሌላ ሰው contact ያደርጋታል ራሱ ብራድ ፒት ነኝ ብሎ። ገባ። ይሄ የተቀናጀ ነው የሰሩት።
የተቀናጀ ነው።
Yeah፣ ከዛ በኋላ ማውራት ይጀምራሉ። በየቀኑ ማውራት ኢንስታግራም ላይ ማለት ነው። Chat ማድረግ ይጀምራሉ ምናምን ምናምን እና በቃ እሷም ደስ ይላታል። ከብራድ ፒት ጋር ነው ማውራው ከዋናው ጋር ብላ ማለት ነው። ደስተኛ ትሆናለች ምናምን። ከዛ እሱም ደግሞ በእሷ ህይወት ውስጥ በቃ ትክክለኛ interest እንዳለው ምናምን ነው የሚያወራት። ምን እንደምትወድ ስራዋ እንዴት እንደሆነ፣ family ዋ እንዴት እንደሆነ ምናምን፣ የምትወዳቸው ዘፈኖች ምን እንደሆኑ ምናምን እና አንዳንድ ፎቶዎችም normally ኢንተርኔት ላይ በቀላሉ search አድርገህ የማታገኘው የእሱ ፎቶዎች ይልክላታል።
Okay፣ ራሱን እንዲመስል።
ገባ? ራሱን እንዲመስል ማለት ነው። Yeah፣ እና በጣም ሰውየው ጋር ፍቅር ይዞኝ ነበር ነው የምትለው ለጋዜጠኞች ስትናገር ማለት ነው።
Okay።
ሴቶችን እንዴት ማናገር እንዳለበት ያውቃል ብላ ነው የምትገልጸው ማለት ነው።
የተጠና ነው፣ እንዴት አያውቅም?
አዎ፣ እና እሱም ራሱ ደግሞ አጠያየቁ የሚጠይቀው ሰውየው በጣም ትክክለኛ ትክክለኛ ጥያቄዎች ነው።
Okay።
ከነዛ ጥያቄ መልሶች የተወሰኑ clue ዎች ያይና በደንብ ነው የሚጠቀምባቸው። ገባ? ይሄ እሱን አስመስሎ የሚያወራት ሰውዬ ማለት ነው።
አ አ
እና በኋላ ምን በንግግራቸው መሀል ምን ይሰማል? እንደተፋታች እና ባሏ ደግሞ ሀብታም እንትን እንደነበረ፣ የግል ስራ የነበረው፣ የግል ድርጅት የነበረው በጣም ሀብታም ሰውዬ እንደነበረ እና በጣም ትልቅ ከፍቹ ትልቅ ገንዘብ እንዳገኘች፣ ገባ?
Okay።
ያለ እሱን ያጣራል ማለት ነው። እና more እንደዛ እንደሆነ ሲያቅ በቃ በጥንቃቄ ነገሩን ይዞት ይቀጥልና kidney ው ኩላሊቱ ችግር እንዳለበት እና ሆስፒታል አንዳንዴ እንደሚመላለስ፣ ከቅርብ ጊዜ ወዲህ ችግር እንዳጋጠመው ይነግራታል።
ይቀጥላል። እሺ።
እና ከዛ በኋላ ሆስፒታል ውስጥ ሆኖ AI ተጠቅሞ፣ ያው Photoshop ማድረግ ትችላለህ፣ ግን አሁን AI ስላለ ሆስፒታል አልጋ ላይ እየመሰለ ምናምን ሆስፒታል ነው ያለሁት እኮ አሁን እንደዚህ ሆኜ ምናምን እያለ ይልክላታል።
ይልክላታል።
እና በቃ የሚታመን አድርጎ ማለት ነው። እና ታምነዋለች ማለት ነው እሷ። እና ግን ይሄን በጣም ውድ የሆነ ወጪ፣ የሆስፒታል ወጪ ለጊዜው እሱ cover ማድረግ እንደማይችል፣ ምክንያቱም ያው ከአንጀሊና ጋር ያለው የፍቺ ሂደት ገና በደንብ እንዳልተጠናቀቀና ገንዘቡን እንደ ልቡ ማንቀሳቀስ እንደማይችል ብሎ ይላታል።
Case
እና ሆስፒታሉም ደግሞ የሚወደድበት ምክንያት አንድም normal ሆስፒታል አይደለም፣ ያው በእነሱ ደረጃ Yeah፣ እና ምንም ሴትዮዋ ምንም አይነት ጥርጣሬ የላትም።
በሱ status ያለ
በቃ አምነዋለች ሙሉ ለሙሉ ማለት ነው።
እሺ። አይንከፍ።
ከዛ በኋላ ገንዘብ ስትሰጥ ስትሰጥ አጠቃላይ የሰጠችው ገንዘብ ምን ያህል ይመስላል? 830 ሺህ ኤውሮ ነው የሰጠችው።
በለው በለው በለው፣ ቀላል ገንዘብ አይደለም።
ሙሉ ለሙሉ ከእንትን ያገኘችውን፣ ከፍቺው ከ settlement ያገኘችውን እንዳለ ትሰጠዋለች ማለት ነው። መጨረሻ ላይ ግን ዜሮ።
Scam።
ከዛ የሆነ ጊዜ ላይ ያው ቲቪ ላይ ብራድ ፒት ከሆነች ሴትዮ ጋር የፍቅር ግንኙነት ውስጥ እንዳለ ዜና ላይ ታያለች ማለት ነው።
Cheat አረገብኝ ልትል ነው እንጂ።
ከዛ እንዴት ምናምን ብላ የእውነት ነው ያው እሷ እሱ ነው ብላ ነው የምትለው። በዛ ምክንያት ነው ያወቀችው እንደተሸወደች ማለት ነው።
ይገርማል።
Yeah፣ እና መጀመሪያ ይሄ social media በጣም ብዙ እውቀቱ ስለሌለኝ ነው የተሸወድኩት።
በጣም ይገርማል።
ሰዎች ሲያወሩ ሰማለሁ፣ እንደው እንደዚህ ያን ያህል አይመስለኝም ነበረ እና እንዴት እኔን ሆን ብለው እንዴት ሊጎዱኝ ብዬ አስባለሁ። እንደዛ አላስበውም ነበር አለች።
Yeah፣ scammer ጌታዬ እከሌ ሆን ብሎ ነው እንጂ ታዲያ።
እና ታዲያ አዎ ገሃነም ነው የሚገባቸው እነዚህ ሰዎች እያለች በቃ እንዴ በጣም ብዙ ዜሮ ነው የቀረችው። ከአሁን በኋላ
ደግሞ እንዲህ አይነት ገንዘብ ፈቅደህ ከሰጠ በኋላ ማስመለስ አይቻልም መሰለኝ፣ የሆነ ነገር አለ።
ሰጥተሃል፣ በቃ ሰጥተሃል፣ ወደህ ፈቅደህ ሰጥተሃል። ግን ሰዎቹ የሚቀበሏትም እንዳይገኙ አድርገው ነው የሚቀበሉት።
ገንዘቡን ብትገኝም ግዴታ አይመስለኝም።
አዎ ሊሆን ይችላል። ወደህ ፈቅደህ አጭበርብረሃላ። ግን አሁን እኮ እዚህ ጋር ሌላ ሰው አስመስለህ ነው።
አዎ፣ ይሄ ማጭበርበር፣ አዎ ይሄ ማጭበርበር፣ አዎ ይሄ ወንጀል ነው።
ይሄ እኮ ወንጀል ነው እንጂ ወደድኩህና እንካ ብላ የሰጠች ቢሆን ገንዘቡን okay ቻው ነው
Yeah፣ አዎ ቻው ነው።
በቃ።
Even ተሳስተህ አሁን በእኛ ሀገር ራሱ ተሳስተህ ሰው ባንክ ላይ ቁጥር ተሳስተህ ቢሄድብህ ብትልክ ወይንም ለምሳሌ አንተ 10,000 ላክልኝ ብዬ 100,000 ብትልክልኝ መልካም ፍቃድ የሆነው 90,000 ካልመለስኩልህ በስተቀር የኔ ፈቃድ ላይ ይመሰረታል።
እና Okay እንጂ መልሱልኝ ተሳስቼ ነው ብል አይሰራም።
በራስ አይሰራም ነገር ባለፈው እንደዚህ አይነት ነገር ገጥሞናል።
ለነገሩ ደግሞ መስራትም የለበትም እንጂ ስታስበው፣ እሺ እኔ ካንተ እቃ ገዛው ልበልህ፣ ውል ከሌለን እቃውን ወስጃለሁ፣ ገንዘቡን ሰጥቻለሁ።
ይገርማል። የ100,000 ብር እቃ ወስደህ
ተሳስቼ እንደዚህ ሰጠሁትና አስመልሶልኝ ብል ትክክል ነው፣ ትክክል ነው፣ መሆን አይቻልም።
አይቻልም።
Yeah፣ እንለፍ ወደሚቀጥለው።
Okay፣ እንለፍ።
የሚቀጥለው ደግሞ ሻንጋይ ቻይና ነው የምንሄደው።
Okay፣ መጣን ቻይና።
ቻይና መጥተናል። እዛ አንድ ቤት አከራይ ሰውዬ ነበረ እና በሚያሳዝን ሁኔታ ያከራየው ቤት የዶሮ ያከራየው ቤት ውስጥ ሰዎቹ ዶሮ እያረቡ ከ2 ዓመታት በኋላ፣ 2 ዓመታት አካባቢ በኋላ አግኝቷቸዋል ማለት ነው። ተበለሻሽቶ ቤቱ ማለት ነው። ሀገር ሰላም ብሎ አድሶ ያከራየው ቤት ዶሮ እርባታ ማርቢያ አድርገውታል። እነዛ መኖሪያ ቤቱ።
መኖሪያ ቤቱን? Okay፣ እሱ አከራይቶ የለም እዛ አካባቢ ማለት ነው ሰውየው።
እሱ አዎ፣ እዛ አካባቢ የለም። እና የሚገርምህ በጣም ብዙ ወጪ አውጥቶ አድሶ ምን ብሎ ነው ቤቱን አስተካክሎ የነበረው።
ዶሮ ደግሞ አሰብኩት፣ ኩሱን አሰብኩት እንዴት እንደሚያበላሹ ቤት።
ኧረ ግድግዳው አልቀረ ምኑ አልቀረ። ቀልድ ይመስላል ግን እንትን አይደለም። እና ጎረቤቶቹ እንትን ይሉ ነበረ፣ የሆነ የሆነ ድምፅ አለ እና ሽታ ደግሞ በጣም አለው፣ በጣም ይሸታል እያሉ complain ያደርጉ ነበረ።
ዶሮ
እንግዲህ ከዛሬ 2 ዓመት በፊት ጀምሮ ነው ይሄን complain ሲያቀርቡ የነበረው። አከራዩ ግን ኪራዩ በሰዓት ነው የሚደርሰው። በሰዓት ስለሚደርሰው ኪራዩ ገንዘቡ ማለት ነው።
ዞር ብሎ አይመጣም ወደ ቤቱ።
ዞር ብሎ እንትን አላለም። ምንም ይሄን ያህል ችግር አለው ብሎ ምንም አላሰበም። ጥሩ ተከራይ ናቸው ብሎ ነው ያሰበው። በጊዜ ይከፍላሉ በቃ። በኋላ ግን ከዛ ጊዜ በኋላ መጥቶ ሲያይ ቤቱ ሙሉ ዶሮ ነው።
ድብልቅልቅ ወጥቶ
በቃ የማይሆን በጣም ነው የሚሸተው።
በጣም hard ነው።
መሬቱ፣ ግድግዳው እንዳለ ተበላሽቷል ነው የሚለው። እና እንደገና አሁን ሙሉ ለሙሉ መታደስ አለበት፣ አለበለዚያ ማንም አይከራየው።
እና አያሳድሱም ሰዎቹ?
እንደ ውላቸው ነው እንግዲህ፣ እንደ ውላቸው።
እንዴ ይሄ ልክ እንዴ ውላቸው ለሰው አከራይተኸው የእንስሳ ቤት ካረገው ራሱ በቃ አፈረሱ እኮ እነሱ ውሉን በቃ አይደል? ዶሮ ካረጉበት ይመስለኛል።
እኔ እንጃ እንግዲህ፣
እኔ እንጃ እንዴ።
እኔ እንጃ 2 ዓመት የከፈሉት ገንዘብ ቢጠራቀም አያሳድሰውም ነው ያለው ሰውየው።
አዎ እንዴ በጣም ጠረኑም የሚወጣ አይመስለኝም።
ምንም ሳልነካ 2 ዓመት የከፈሉትን ተጠራቅሞ ምንም ሳልነካው እንኳን ቢሆን cover አያደርግልኝም ይሄ ማሳደሻውን፣ እዩት እንዴት እንደተበላሸ ብሎ በጣም አዝኗል። ው ነው የሚባለው ደግሞ ነው፣ ው አይደለም፣ ጎረቤትየው ነች ው የምትባለው።
ለዛ እኮ ነው አንዳንድ አከራይ እ? Okay።
እና ሲናገሩ የነበሩት ከዚህ በፊት ለዛ አካባቢ ላሉት እንዲህ ህንፃ ምናምን እንትን ለሚያደርጉትም ኧረ ሽታ ይመጣል እዚህ ምንድነው ምናምን እያሉ የነበሩት እነሱ ናቸው። ምክንያቱም በጣም ተረብሸዋል እነሱም። ራሱን ሰውየውን ሲነግሯቸው ደግሞ እዛ ቤት የተከራዩትን መስኮትና በር ይዘጋሉ። ገባህ? ምንድነው እናንተ ቤታችሁ ሽታ እየመጣ ነው ከእናንተ ቤት ምናምን ሲሏቸው ይዘጋጉና እንትን ይላል።
እንዳይሄድ ሽታው።
በቃ እንደዛ ነገር አዎ።
Okay ይገርማል።
እና በጣም አዝኛለሁ። በጣም ህይወቴን ሙሉ የሰራሁበት ቤት እንደዚህ ተበላሽቶ ሳይ በተለይ መጀመሪያ ጊዜ ስገባ በጣም ነው ያዘንኩት ነው የሚለው። ደግሞ ለመጀመሪያ ጊዜ ነው ያከራየሁት ነው የሚለው። ለመጀመሪያ ጊዜ ነው ያከራየሁት።
ሁለተኛ ማያከራይ ሁለተኛ እዛው ከተከራዮቹ ጋር አንጥፎ ነው የሚተኛው እዛው።
እኔማ የሚሸጠው ነው የሚመስለኝ።
ከባድ ነው በጣም።
እና ፖሊስም ደውሏል። ፖሊስ ጋር ደውሎ ያለውን ሁኔታ በዝርዝር እንትን ብሏል።
ግን አሁን ቆይ ከ cost wise ስታየው ግን የዶሮ ቦታ ሄደህ መከራየት ነው የሚሻለው?
ፍርድ
መኖሪያ ቤት ተከራይተህ ዶሮ መክተት ነው የሚሻለው? እኔ እኮ አንዳንዴ ይገርመኛል።
ያው እንግዲህ ያልተነገረ እንጂ ያልተደረገ የለም ብለን ይሄን ፕሮግራም የምናመጣው ለዚህ አይደል?
እኮ እንደምንለው እኮ
በጣም ይገርምሃል። ምንም logical ያልሆኑ በጣም ብዙ ነገሮች።
Even ተከራይቶት ቤቱን እንደው ግቢ ካለው መሬት ካለው ቤት አድርገህ ሰርተህ ይረክሳል እኮ ነው እኔ የምልህ።
እንደውም ይረክስለታል እንጂ
የዶሮ ቤት ቢሆን አይረክስም
ብዬ ነው የማስበው። እንግዲህ ያው እኔ እንጃ። እና እሱ ምንድነው እያሰበ ያለው አሁን ወደ ፍርድ ቤት ሊወስዳቸው ነው ለካሳ ቤቱን ማሳደሻ።
Okay።
ግን ምንድነው የሚሉት? ምንም guarantee የለም፣ መውሰድ ትችላለህ፣ ግን ይሰጥሃል አይሰጥህም ምንም guarantee የለውም።
አያዋጣም።
ገባህ?
ሊሰጥህም ላይሰጥህም ይችላል።
አዎ እንደዛ ነው የተባለው።
ግን የሚያሰጥ አይነት ነገር ነው የሚመስለው ሁኔታው ስታየው የሰው ቤት ነው ውሉ። ለመኖሪያ ቤት ብለህ ተከራይተህ ሱቅ ማድረግ እንደማትችለው ሁሉ ለመኖሪያ ቤት ብለህ ተከራይተህ በረት ታደርጋለህ እንዴ ሰው ቤት?
እንግዲህ እሱም አዎ፣ ለነገሩ ደግሞ አንዴ ካከራየ በኋላ ምን ብሎ check ያደርጋል? ገባህ?
አዎ እንዴ ምን ብሎ።
ከባድ ነው። እንደዛ ሆኗል። እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ደግሞ ጃፓን ነው የምንሄደው።
እሺ።
ጃፓን ውስጥ አንድ በመካከለኛው እድሜ ክልል ውስጥ ያለ ሰውዬ በጣም የሚገርም ስራ፣ አዲስ ስራ ፈጥሯል። እና ስራው ምንድነው? ሰዎች ሲያልፉ ሲተላለፉ ምናምን wow እንዴ ምርጥ፣ ዛሬ ደግሞ የለበስከው ጃኬት እንዴት ያምራል፣ ዛሬ ያረግሽው ጫማ ምናምን እያለ ሰዎችን እያሞገሰ ገንዘብ ይቀበላል። የሚተላለፉትን ገባ።
ልመና ነው ሙገሳ ነው?
ሙገሳ፣ በቃ የሙገሳ ስራ ማለት ነው።
Okay።
ሰው ሲያልፍ ምናምን እንትን እያደረገ ገንዘብ በቃ መሰብሰብ ጀምሯል።
እሺ።
ቲቪ ላይ ምናምን ሁላ ወጥቶ ነበረ። እነሱ ፉጂ ቲቪ ላይ ምናምን የሚባል። እና በጣም unique የሆነ በጣም የተለየ ስራ ነው የሚሉት።
ስራ ነው።
የ43 ዓመት ሰውዬ ነው እና ለሆነ company ተቀጥሮ ይሰራ ነበር። ከዛ በኋላ ግን የሆነ ወቅት ላይ ቁማር ሱስ ይዘዋል።
እሺ።
ቁማር ሱስ ይዘውና ቤተሰቡንም ስራውንም ያጣል ማለት ነው በዛ በቁማር ሱስ ምክንያት። ከዛ በኋላ ደግሞ አባትየው ይታመማል።
እሺ።
አባትየው ሲታመም ስራው ያው ስራ መስራት አይችልም ስለታመመ እና mortgage ኡን የቤቱን mortgage መክፈል ያቅተዋል። ከዛ በኋላ ያው ቤተሰቡ በቃ እንትን ይላል ማለት ነው፣ ይበታተናል።
በተናል።
ማለት ልጁም በቃ ራስህ እንትን አድርግ ይባላል።
ቻል።
ከዛ በኋላ መንገድ ላይ መኖር ይጀምራል ማለት ነው።
በለው።
እና ቁጭ ብሎ ማሰብ ይጀምራል። ይሄንን የቁማር ሱሱን በቃ አሁን ነው የተገለጸለት ህይወቱን እንዳበላሸው ምናምን ነገር እና ያስባል። ምንድነው መስራት ያለብኝ ብሎ ሲያስብ ከልጅነት ጀምሬ መንገድ ላይ perform የሚያደርጉ የሉ talent ያላቸው አንዳንዶች magic ያሳያሉ።
ባቡር ጣቢያ መግቢያ ጋር ምናምን
አዎ፣ እንደዛ አይነት መሆን ነው የምፈልገው፣ የሆነ ትርኢት ነገር ማሳየት መንገድ ላይ። ግን ምንም የተለየ ችሎታ የለውም። ምንም አይነት ችሎታ የለውም። ከምንም የለበትም። እና ምን ያስባል? ለምንድን ነው ማሞገስም አልጀምረው? ሰው ያው እንግዲህ ካላቸው ከባህል አንጻር ነው እሱ ይሄን የሚያስበው። ገባህ አይደለ? አንድ ሰው ለአንድ ሰው compliment ብዙ አይሰጥም። እዛ ለምንድን ነው እኔ ማሞገስም አልጀምረው መንገድ ላይ ቆሜና ማላየው ስራው ብሎ እኔ ካሞገስኳቸው ብዙ ሰዎች ያው ሀዘናቸው ወይ ድብርታቸው ይጠፋል። የሚኖሩበት ጃፓን ደግሞ ያው እንደምታውቀው ነው፣ ብዙም ሰው ራሱን ያጠፋል ምናምን እንትን ናቸው። ይሄ ቴክኖሎጂ ላይ ጎበዝ እንደሆኑት አይደለም። ያው social life ላይ ትንሽ እንትን ነው፣ አስቸጋሪ ነው ያላቸው እንትንና ወረቀት cardboard ላይ ጽፎ ይጀምራል ማለት ነው። መንገድ ላይ ቆሞ በቃ ሙገሳ ምናምን ብሎ ሰው ሲያልፍ በቃ wow እንደዚህ አደንቅሃለሁ፣ እንደዚህ ነው፣ ዛሬ እንደዚህ ነህ፣ ዛሬ እንደዚህ ነሽ ምናምን እያለ ሰው መጥቶ
እንዴት ነኝ ይላል።
ይሞገስና ከፍሎ ይሄዳል ማለት ነው ሲያልፍ ደስ ብሎት።
Okay፣ እቺ ወዴት እንደምትመጣ እነግርሃለሁ።
ገባ?
አዎ፣ እሺ። ሌላ ቦታ አእምሮዬ ምን አስቦ መሰለህ? ያቋረጥኩ ይቅርታ። ይሄ ማለት አንድ አዝማሪ በግጥም ያሞግስህና ትሸልመዋለህ ማለት ነው። በእኛ
ማሲንቆ አልያዘም እንጂ እሱ ማለት ነው።
አልያዘም እንጂ እሱ ነው።
ትክክል። ማሲንቆ አልያዘም እንጂ እንደዛ።
የኔማ ምናምን እያለ በቃ።
እና እንትኑ ምንድን ነው ዋናው ማወቅ ያለብህ ነገር ምንድን ነው ነው የሚለው እንዳታበዛው ነው። ካበዛው fake ይመስላል ይላል። የተመጠነ መሆን አለበት። በዛ ላይ ደግሞ ትክክለኛ ነገር አይተህ መጀመሪያ ሰውየውን ስታገኘው ከውጫዊ ገጽታው ግልጽ ሆኖ የሚታይህን ነገር እሱን ታሞግሰዋለህ ይላል።
መንገር
በኋላ ቀርቦ እንደዛ እያወራችሁ ስትመጡ ደግሞ ታገኛለህ፣ ከንግግሩ ውስጥ ታገኛለህ ይላል።
ታሞግስበት።
አዎ፣ መጀመሪያ ግን ከውጫዊ ገጽታው ነው የምትጀምረው ነው የሚለው። ከዛ በኋላ ግን እያገኘ ትመጣለህ፣ normal እየተጫወትክ እያወራ ስትመጣ ብሎ ነው የሚለው። እና ሰውየው ደስ ካለው እኔ ራሱ ደስ ይለኛል ነው የሚለው። ሰውየው ደስ ካለው ወይ ሴትዮዋ እኔ ራሱ ደስ ይለኛል። ላለፉት 3 ዓመታት ይሄን ሲሰራ ነው እንግዲህ የከረመው። ይሄን እየሰራ እየኖረ እየኖረበት ነው።
የኖረበት እኮ እንዳታበዛው ያለው ተመቸኝ። የኛ ጋር ግን ቅድም ባልነው መሰረት የኔማ ቻፕ ስቶሪ ሺ ገዳይ ምናምን ይላል የሌለ
ሌላ ታሪክ ውስጥ ነው የሚከት።
አንበሳ ጣይ ምናምን ብሎ የሌለ እሺ።
እና በቃ እንደዛ እያደረገ ስራውን እየሰራ እየኖረ ነው ማለት ነው። አንድ ሴትዮ እንደውም በጣም እኔ ደስ የሚለኝ በቃ እዚህ ጋር መጥቼ መሞገስ ነው ነው የምትለው። ቸኩላለሁ በቃ ገባ ደግሞ የእንትን ነው ነው የምትለው። ሌላ ቦታ የትም አላገኘውም እንደዚህ አይነት ሙገሳ ነው የምትለው። የትም ጓደኞቿም ጋር ምንም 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 ስራ ቦታዋ ምናምን እውነተኛ የሆነ ትክክለኛ የሆነ ነው ነው የምትለው። ቀጥተኛ በዛ ላይ ቀጥተኛ የሆነ በቃ ነው የሚያሞግሰውና ደስተኛ ነኝ እሰጠዋለሁ 150 የን ምንም አርጋ ከታ ተሞግሳ ትሄዳለች። ሁሉም ሰው እንደዛ ማለት ነው። እዛ ጋር መጥቶ እንትን የሚያደርግ ሰው
አዎ፣ እንደሱ ከሆነ ነው እንጂ ምን ቅድም በጣም ጨንቆኝ ነበር። እንዴት አድርጎ ምናምን ዝም ብሎ ሰውን ሳይ እንዲህ ነህ እንዲህ ነህ እንዲህ ነህ ብሎ ከዛ ገንዘብ ምናምን የሚል መስሎኝ ነበር። ሰዎቹ ግን ፈልገው ነው አሁን እያልከኝ ያለው የሚመጡት እዛ ጋር አሞግሰኝ በል ብለው ነው።
ይፈልጋሉ። ግን እሱ ይኸውልህ እንዲፈልጉ ፍላጎቱን የሚያደርግባቸው እሱ መጀመሪያ ዝም ብሎ እያላቸው
መጀመሪያ ስራ ሰርቷል። Okay።
ገባ አርጉም አታርጉም አይልም። ዝም ብሎ ያሞግሳቸዋል። ደስ ካላቸው ተመልሰው ሳንቲም ያደርጉለታል ምናምን። በኋላ ግን በዛ በኩል ሲተላለፉ በሳምንት አንድ የሚያልፉም ከሆነ ምን ትዝ ይላቸዋል። ሄደው ያው
ፏ ብለው ያሳይተውት
ፏ ብለው ገንዘብ ሰጥተው እንትን ይላሉ ማለት ነው። እና አንዳንዴ ግን ለብዙ ሰዓታት ያህል በቃ ያለምንም ስራ የሚቆምበትም አጋጣሚ አለ። ማንም አንድ ሰው እንኳን ሳይመጣ ማለት ነው። ምንም ሳያሞግስ። እና አንዳንዶች ደግሞ በደንብ ደንበኛ የሆኑት አሉ እና ፎቶም ምናምኑም ቪዲዮም የተዘዋወረ social media ላይ በጣም viral ሆኖ አሁን ምን ጀምረዋል? Business trip ጀምረዋል። ሌላ ቦታ እየሄደ ሁላ ማሞገስ ገባ።
በ order።
አዎ፣ የሚገርምህ እስካሁን ማለት ነው ካሉት 47 እዛ ክፍለ ሀገራት ውስጥ 31ዱ ጋር ተዘዋውሮ አሞግሷል።
book አድርገን አሞግሷል። በጣም እጥረት አለ ያሞጋሽ ማለት ነው።
አዎ፣ በቃ አይባባሉም እና እሱ ተጠቀመበት።
አይገርም?
መጀመሪያ
አንዳንድ ሰው እኮ የሚፈጥረው ነገር።
ሀሳቡም የመጣለት ለዛ ነው።
እኔ ገበያው መኖሩ ነው የገረመኝ። የእሱ መፍጠር እሺ እንዳለ ሆኖ ገበያው መኖሩ።
ገበያው እንዴት መሰለ? ገበያው አሁን በቀን ውስጥ 30 በ average 30 ሰው ያሞግሳል ወይም 30 ሰው ይሞገሳል እና average $65 ሰርቶ ነው የሚገባው።
ያንን ክፍተት አይቶት ነው። ቀላል እኮ አይደለም። እንዴ በጣም ምርጥ ነው።
እንዴ ታዲያ አሪፍ ጫማ ነው ያረከው ብሎ $65 ይዘህ መግባት ታዲያ አሪፍ ነው።
እንዴ።
ያው እሱ እንግዲህ ያው መቀመጫ ምናምን ማዘጋጀት አለበት መቼም ብዙ እንዳይቆም ሙሉ ቀን።
እኔ እንጃ እንግዲህ።
ሲመጣ ሲመጣ ሰው እየተነሳ እ?
ግን ይገርማል። ሰው ይኸውልህ ችግሩ ሳይኖር መፍትሄው አይኖርም አይደል? ይሄ demand ምናምን የምትለው ነገር አለ አይደለ? ስለዚህ ስላለ ያን ክፍተት ተጠቀምበት። ሰው ደግሞ በባህሪው ይወዳል መሞገስ፣ ገባ መካብ ስትክበው ምናምን። ይሄ ደግሞ አደባባይ ነው አስበው።
ያ እኮ ተጠቀመበት ያንን እንትን ጎበዝ ነው።
እኮ ተጠቀምበት። አዎ ለአድግ አሁን ጎበዝ ነው ለማለት ጎበዝ ነው፣ ግን አንዳንድ ጊዜ በቃ ይሄን አይቶ አሁን ሶስት ቢሆኑ ይበላሻል ስራው።
እንደሱ ግን የሚሆን አይመስለኝም። የጀመረው ሰው ነው ብዙ ጊዜ አይደል? ያው ሌላ አካባቢ ሊሆን ይችላል፣ እዛች አካባቢ ግን ያው
ሰፈር አዎ በቃ እዛች አካባቢ በየአካባቢው ይኖራል ልል ፈልጌ ነው።
ለነገሩ ደግሞ ይሄም ጊዜያዊ መፍትሄ ነው እንጂ መቼም ህይወቱን ሙሉ ይሄን እየሰራ ይቀጥላል ብዬ አላስብም። ግን ለጊዜው
እነዛ ግን የሙገሳ addicted ሆነው እሱ ሲያቆም ይቸገራሉ።
ወይ ተባብሮ አንድ ሰው ይቀጥሩና በወር የሚከፍሉት።
ይቀጥሩና ሞጋሽ ይሰፋል ቢዝነሱ። አንዱ የሚያመጣው ነገር ይቀጥላል። ብዙ ጊዜ ጀማሪያ ነው የሚፈልገው።
የጀመረው ሰው ግን ብዙ ጊዜ successful በደንብ ተጠቅሞበት ነው የሚያልፈው።
ሁልጊዜ ምንም ነገር ላይ ጀማሪ፣ አንዳንዴ ደግሞ ጀማሪ አፈር ድሜ ገብቶ መጨረሻ የመጣው ሰውዬ መንገዱን ጠርጎለት ስለሚጠብቀው ሊያተርፍበት ይችላል።
የሚያተርፍበት እንደዛም አለ። ትክክል። እና መሞገስ ከፈለጋችሁ ተመልካቾች አድራሻውን ልናገር እንዴ?
ኧረ ቻናላችን አስሞግስልን።
Yeah፣ ይሄን ይመስላሉ ለዛሬ ያስኳቸው። ለማንኛውም
በጣም አሪፍ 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 ነበሩ። እስቲ ገረብ አድርጋቸው።
የመጀመሪያው ራሱን መሀን ያደረገው በቀዶ ጥገና ሰውዬ አለ። የውሸት ሰርግ ነው ተብላ የእውነት ያገባት ሴትዮ አለች። የፈረንሳይዋ ደግሞ ብራድ ፒት ነኝ ብሎ 850 ሺህ ዩሮ የተሸወደችው አለች። ቤት ተከራይተው ዶሮ ያረቡበት አሉ።
ገገሞቹ።
በመጨረሻ ደግሞ ይሄ አሞጋሹ አለ።
አይ ራሱ መሀን ያደረገው እንደ እንትን ከባድ ነው።
እኔ ደግሞ ይሄን ያስገረመኝ አሞጋሹ።
አሞጋሹ አዎ፣ creative ነቱ በጣም ይገርማል። ክቡራትና ክቡራን እናንተስ የትኛው ላይ ተገረማችሁ? ሀሳብ አስተያየታችሁን comment section ላይ አስቀምጡልን። ጥያቄም ከሆነ በሚቀጥለው ቪዲዮ እንመልሳለን። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። እንሰናበታለን።
Yeah፣ አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዳችሁት like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
መልካም ጊዜ። Bye bye።